የሔዋና እይታ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ አንድ ጥቁር እንግዳ ይዤላችሁ ቀርቤያለሁ። ወይዘሮ ቤተልሔም ክፍሌ ደስታ ትባላለች። ወይዘሮ ቤተልሔም ክፍሌ ደስታ ከአቴንስ ግሪክ ዛሬ ይህን ቃለ ምልልስ ለማድረግ በመፍቀድሽ በብዙ ሚሊዮን በሚቆጠሩ የናሁ ቴሌቪዥን የሔዋና እይታ ፕሮግራም ተመልካቾች እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እና በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ።
በጣም አመሰግናለሁ ኤልያስ።
እሺ፣ ዛሬ ይሄ ቃለ ምልልስ እኔ በጣም ነው interest ያደረገኝ። መጀመሪያ ምናልባት እንግዲህ አንድ ሁለት ሶስት እኛ ይሆናሉ ከበጣም ጓደኛዬ ከቤቲኒ፣ እንግዲህ ሁል ቀን እንደምጠራሽ ነው የምጠራሽ። ከዛሬ 33 ዓመት በፊት በነበረን ጓደኝነት አሁን ወይዘሮ ቤተልሔም ምን ይመስሎታል እያልኩ ምናምን አላወራም። ቤቲንዬ በጣም ነው ደስ ያለኝ ከ33 ዓመት በኋላ እንደዚህ በዘመኑ ቴክኖሎጂ እኔም ጋዜጠኛ አንቺም ሰዓሊ ሆነሽ፣ በጓደኝነታችን ዘመን እኔም ጋዜጠኛ አንቺም ሰዓሊ አልነበርሽም እና ተገናኝተን ይሄንን ቃለ ምልልስ ለማድረግ በመቻላችን እግዚአብሔር ይመስገን በጣም ነው ደስ ያለኝ።
አመሰግናለሁ። እኔም ይህን እድል ስለሰጠኝ ኤልያስዬ።
በቃ እንግዲህ ቤቲኒ እስቲ እኔና አንቺ የምንተዋወቀው ሰንጋተራ ነው። እንግዲህ በጣም ኮሜርስ ፊት ለፊት ብዙ የጋራ ታሪኮች አሉን። ሁለታችንም የኮሜርስ ተማሪ ነበርን። ጠበል እንሄድ ነበር። አባ ማቴዎስ ቤት እንሄድ ነበር። ያንን የቴትዬ የበግ ቅቅል ፍርምባ እየበላን ምናምን እናንተ ጋራዥ ነበር የተዋወቅነው። እስቲ የዛን ዘመን ትዝታ አንስተን እንጫወት።
እንግዲህ በጣም ብዙ ትዝታዎች አሉን። እስቲ እናውራው።
በጣም እንግዲህ አረሳውም። ከቴትዬ ጋር ስንተዋወቅ ልክ መንግስቱ ኃይለማርያም ከሀገር ጠፋ ፈረጠጠ የተባለ ለታ እኔ ከአሰላ ናዝሬት መጥቼ እናንተ ቤት ያንን የበግ ቅቅል ልበላ ብዬ አንድ ሰው በጣም እጅግ በጣም ጸያፍ የሆነ ቃል፣ ተገቢ ያልሆነ፣ መናገር የሌለበትን ነገር እንዲሁ በኦርቶዶክስ ሃይማኖት ላይ ቁጭ ብሎ ይናገራል። ምግብ እየበላን ነበር። የተወሰኑ ሰዎች ነበሩ። ልናገረው አልናገረው፣ ይህን ሰውዬ ልናገረው አልናገረው ምናምን እያልኩ እንደው ስለ መብርሃንም ስለ ኦርቶዶክስም የተለያየ ነገር ሲያደርግ ድንበሬን አሳልፈኝና ያው እንግዲህ የጨርቆስ ልጅም አይደለ ቅዱስ ቂርቆስ ብዙ እኛ እንግዲህ ቅሌት ብርቃችን አይደለም አንተማ ታመጣው ነገር ብዬ ብዙ ተናገርኩት እና አረሳውም። እቴቴ መጣች ከጓራ ነው፣ ጎሽ ማነው እንደዚህ ያለችን፣ አቀፈችና ሳመችኝ። እኔን ስለሆንኩ አይደለም የሳመችኝ። ማንም ሰው እንደው ያንን ባለጌ ሀይ የሚልላት ሰው ብታቀኝ ለሁሉም ሰው ታደርግ የነበረው ነገር ነው። ከዛ በኋላ እመጣለሁ ብዬ እንደማክሰኞ ያው አመላችንን ታውቂያለሽ፣ እዛ እነሸቱ ጫት ቤት ቀረውና ሳልመጣ ቀረው። ስመጣ በሌላ ቀን አንቺን አገኘሁሽ። ይሄ እኮ ነው በቃ ቤትዬ የነገርኩሽ ምናምን አለችኝ። ተገናኘን፣ ተጨዋወትን እና በጣም አረሳውም ሁሉ አንድ gray በጣም ደስ የሚል ልብስ አድርገሽ፣ ረጅም ቀሚስ፣ በጣም ጥሩ የምታምር brown ቦርሳ ይዘሽ እንደዚህ ሰው ሲያደምጥ አይቼ አላቅም ነበርና እንደ ቤቲ ትልሽ ነበር። የምስራች ታስታውሻለሽ?
አዎ አስታውሳለሁ። እንዳንተም ባይሆን ትዝ ይለኛል።
ምኑ ነው በደንብ በደንብ ትዝ ያለሽ? አይ ቤቲ? ከዛ ተገናኘንና አይ እንግዲህ በሳምንቱ ኪዳነ ምሕረት ነበረች የወር በዓልና በጣም ከማዬ ጋር መጣሽ፣ ጠበል እንሂድ ነገር ብለሽ እኔ እኮ እፈራለሁ ችግር የለም ብለሽ ጠበል ይዤ ወስጄሽ ታደግሽ ያስጠመቅኩሽ እኔ ነበርኩ መጀመሪያ። ትዝ ይልሻል?
አዎ፣ የመጀመሪያ ጸበል ያስጠመቅከኝ አንተ ነህ። አዎ።
አረሳውም። እንዴት እንደፈራሽ ይቀዘቅዛል አልሽ ምናምን እና ሁሌ ስለሱ ሳወራ እስቲ እሱ ትዝ ይልሻል?
አዎ፣ ማምለጫ የሌለው ነገር ስለሆነ እንዴ የሆነ እርኩስ መንፈስም ካለብኝ ብዬ ደንግጬ ነበረ። ሁሌ እስክትጀምረው ያስፈራል። አዎ።
ከዛ በኋላ ኮስተር ሁሉ አልሽ፣ አትክፉኝ እኔ እገባለሁ ምናምን አልሽ እና እኮ በጣም እንዳንቺ አይነት ቀዝቃዛ ልጅ እዛ ጋር ስትደርሺ እኮ ሞቅ ነገር ሞቅ ነገር ሁሉ አልሽ እኮ።
ከፍርሃት እኮ የተነሳ ነው።
አዎ ፍርሃት ነው፣ አይሎ ፍርሃት ነው። አይ በጣም ይገርማል። ዛሬ ይቅርብኝ አልሽ፣ ተለዋጭ ፓንት፣ ፎጣ፣ ለፀጉሬ ላስቲክ ምናምን ብለሽ።
ይዤ አልመጣሁም ምናምን አልሽ እና አባ ክንፈ የሚባል ነበር፣ ትዝ ይልሻል? ምን ተለዋጭ እንዲህ ላስቲክ ያስፈልጋል? የምን ኮፍያና ላስቲክ ነው? በይኔ ግቢ ምናምን። ምን ነች? አይ ጓደኛዬ ነች። ያዛ ሲባል ሁሉ አፈጠች። ኤልያስዬ ኤልያስዬ ምናምን ሁሉ አልሽ። በኋላ ግን መፍራትሽ ሁሉ ገረመሽ እኮ ስናወራ አይደል?
አዎ በጣም። ሁሌ መጀመሪያ ጊዜ ያስፈራል። ጸበል እኮ ሁሌም ስትጠመቅ የመጀመሪያው ቀን ምን እንደሚፈጠር ስለማታውቅ ትንሽ
በኋላ ይደገማል ሁሉ አልሽ አይደል? አይ የቦሌ ልጅ የቦሌ ልጅ እያልኩ እየሳኩ ነበር። ለማየ ሄደሽ ነገርሻት አይደል? በኋላ።
አዎ በጣም ነው የተደሰተችው። ለዛም ነው ቤት ውስጥ የምትወደድ የነበረው።
አዎ አይ እንዴ በቃ መጨረሻ በጣም በቃ እማዬ እንኳን ይዘሃት ሄድክ ምናምን ሁሉ አለችኝ አልረሳውም። እኔ ልክ ስለ አንቺ ሳስብ የማረሳቸው በጣም ብዙ ነገሮች አሉኝ እና አንዱ የመጀመሪያው ጨርቆስ ወደኛ ሰፈር ስወስድሽ በጣም ቆም አልሽና አቤት ስታሳዝኑ ምናምን አልሽን። ሆናችሁ ነው እዚህ ውስጥ የምትገቡት የምትኖሩ? በቅዱስ ቂርቆስ ሰፈራችን እንዳንቺ የቀለደብኝ
ትንሽ በጣም የተረበሸ ሰፈር ነበረ። እኔ የእውነት ሰንጋተራም ባድግ እንደው ከፈት ያለ ቦታ ነው ያደግኩት። ያንተ ግን ሰፈር ያስደነግጥ ነበረ ጨርቆስ።
አንቺ እኮ ሰንጋተራ ኋላውን አላየሽውም።
ሁሌ የምትወስደኝ ቦታ በጣም ነበረ የሚገርመኝ። ሄጄ የማላቅባቸው ቦታዎች ነው። ገዳሞቹ እዛ እንጦጦ ቤተክርስቲያን ከመጀመሪያ ጊዜ ከአንተ ጋር ነበር የሄድኩት። እንደገና ደግሞ እዛ እነ ስብሀት፣ ጋሽ ስብሀት ነው ጓደኞች ጋር እነዛ ብዙ ፍልስፍና የበዛባቸው ሰዎች ጋር ስትወስደኝ፣ በዛ ላይ ደግሞ ያንተ የምትጠጣው መጠጥ ለየት ያለ ነበረ፣ ፋፋ የሚባል። እኔ እንጃ ሌላ ጋር ሽያጭ አንተ ያወጣሁለት ስም ነው እሱ።
I don't 44 ነው እኮ አጻጻፉ ፋ ስለሚመስል ነው። እና ገብረ ህይወት ገብረ እንድሪያስ መርከበኛ መጠጥ ኢንዱስትሪ ምናምን እያለ።
አዎ እሱ ለየት ያለ ያንተ መታወቂያ መጠጥ፣ እኔ ሌላ ሰው ሲጠጣው አላየሁም። አንተ ነህ።
አዎ አይ በጣም አልረሳውም።
እንደውም ከእንትን የኔ እህት ጽዮን እስቲ በህይወት ሌላ መጠጥ ቀምሰህ ታውቃለህ ወይ ብላ ጋበዘችህ አንድ ቀንና እንደ መርዝ አደረግከው አይደለ? ሌላውን መጠጥ።
የሚያስቁ ፓራፊን አይነት ነገሮች ኮንትሩ ድራምቡዬ ሳምቡካ ምናምን የሰው ስም የፊልም actor የሚመስሉ ናቸው ሁላና እኔ እንደሱ ነገር አፌ ሁሉ ፓራፊን ፓራፊን አለኝ። ቅባት የጠጣው ነበር የመሰለኝ።
እውነትህን ነው።
እኔ እሱን አልረሳውም። አንዴ ደግሞ ትዝ ይልሻል ለጋር እነ ይፋቴ ሰፈር ሄደን እንደ ይፋቴ ነፍሷን ይማር በዛ ምድር ባቡር ወደ ውስጥ ገብተን ሁሉ አንቺ እንደዚህ አይነት ሰፈር ያለ አይመስልሽም ነበር። እኔ አንቺ አስጎብኝ ነበር የምመስልሽ እኮ ሁሉ።
አዎ።
የዛ ዘመን ትዝ ሲልሽ እንደምን ይሰማሻል?
በእውነት ለየት ያለ ጊዜ ነው። ለምን በዛን ጊዜ የነበሩ ጓደኞቻችን ብቻ ሳይሆኑ ጠቅላላ የሰፈሩ ሰው፣ የሰንጋተራ ሰው፣ ሰንጋተራ ማቃቸው ልጆች ምንም ልዩነት የለም ነበረ። ምንም አይነት የሚለየን እንትን የለም ነበር። ሁሉም አንድ ላይ ነው። ሁሉም ፍቅር፣ ወንድማማችነት፣ መተሳሰብ፣ መተዛዘን፣ መረዳዳት ያለበት ጊዜ ነው። አብሮ መሆን። ስለዚህ በጣም ሁሉ ነገር እውነት እንዳልከው የማይረሳ ትውስታ ያሳለፍንበት ጊዜ ነው።
ያኔ እንግዲህ እናንተ አየሽ ጠዳ ያላችሁ ልጆች ናችሁ፣ የሀብታም ልጆች ናችሁ እና ይሄ እኛ የምንኖረውን life አታውቁትም። እና አንቺ ይገርምሽ ነበር አይደል? አሁን የዛ አረቄው ሰፈር ምናምን።
አዎ፣ ግን አይ እኔ በእውነት ለመናገር በእናቴ ብዙ ሰው ታውቃለች በስራዋ ምክንያት። እንደምታስታውሰው ጋራዥ ነበረ እና ብዙ ድርጅቶች መኪናቸውን ያሰሩ ነበረ እና ብዙም ሜካኒኮች በብዛት ነው ያሉት እና ብዙ ምንድን ነው የሚባለው ደንበኞች የሚመጡበት ሰፊ የሆነ የህዝብ ስብስብ ያለበት ቦታ ነው ያደግነው።
አይ በጣም እናንተ ያኔ እንግዲህ የስቴዲየም group ናችሁ። ያኔ እናንተ የጆሊው group ነው። አሁን አንቺ ከነጽዮን ጋር ነፍሱን ይማር ያሬድ ባድሚንተን ይጫወት የነበረው፣ አሁን እነ ቴዎድሮስ ባህሩ፣ እነ ደስታ፣ እነ ኤርሚያስ ተቻለ፣ እነ ደረጀ እና ልክ ያ ደግሞ በጣም የተለየ group ነው። እኛ ያኔ ሆቴል አንጠጣም። እናንተ ያኔ እዛ ላሊበላ ምናምን የለም። በቃ እኛም እንዴ የእናንተ አንድ መለኪያ እያልኩ እየሳኩ ነበር። እኔና ይፋቴኛ ሁለት ጠርሙስ የምንጠጣበትን አንድ መለኪያ ነው የጋበዝሽኝ እያልኳት ነበር እኮ ጽዮንን፣ አረሳትም በጣም። እና ያ ሁሉ ጊዜ በጣም አልፎ ያኔም እንግዲህ አንቺ ይሄ የሚጻፍ ነገር ስለ ኪነ ጥበብ ስነ ጥበብ ምናምን ትወጂ ነበር፣ ጥሩ ታደምጪ ነበር። እና አንድ ቀን ቁጭ ብለሽ በጣም ገረመኝ፣ ፈላስፎች ያሉበት ሰፈር የዋልኩ መሰለኝ ነገር አልሽ ምናምን፣ እነ ስብሐት አሉ ምናምን ማት እዛ እነ ማይክ አሉ ማት ነገር ተሰብስቦና ልክ አሁን መጨረሻ ላይ የስዕል ኤግዚቢሽን ስመለከት ይሄን የመጣብኝ፣ ምክንያቱም ያኔ የተዳፈነ ነገር ነበር የመጣብኝ። ቤተክርስቲያን አስታውሳለሁ ትወጂ ነበር ቤት። አንድ ቀን እንዲያውም በጣም ብዙ ጾም ጸሎት ያስፈልጋል ተባብለን ብዙ አወራውና በስንተኛው ቀን የራሴ ስቅም አይተሽኝ ትዝ ይልሻል። አንተ በጣም ጎበዝ አስተማሪም ነህ፣ በጣም ጎበዝ አጥፊም ነህ አልሽኝ። የማይረሳ ነገር ነው ይሄ። እስቲ ከዛ እንግዲህ ወደ ስዕል ዓለም እስኪ እንዴት መጣሽ?
አጋጣሚ ነው። እንደ አጋጣሚ እንዴት ማለት ጥሩ ነው። እንደ አጋጣሚ ራሴን ብዙም አላውቀውም ነበረ፣ ግን ሳታውቀው ራስህን ውስጥ ጌጣጌጦች ምን ስለምወድ፣ መሰራራት መገጣጠም ስለምወድ እስቲ ትምህርት ቤት እሱን ለመማር ልሞክር ብዬ ገብቼ ነበረ። እንደ አጋጣሚ አስተማሪው ስራውን በዛ አልቀጠለም እና አቆመ። ትምህርት ቤት ውስጥ የስዕል department ነበር እና የትምህርት ቤቱ ኃላፊ እስቲ ሞክሪ፣ ስዕል መሳል አትወጂም ወይ ስትለኝ፣ አይ እኔ ሞክሬ አላውቅም አልወድም ብዬ፣ የሆነ ትንሽ ብርጭቆ አስቀምጣችን እስቲ ሳያት ብላ ፊት ለፊት ያስቀመጠችልኝ። ከዛ በከሰል እርሳስ ጫር ጫር አረኩና የምታስቅ የሻይ ሲኒ ሰራሁኝ።
ወደ ኩባያ የተለወጠች ምናምን።
አዎ፣ ጥምምም ያለች እና አይ በቃ ተስፋ የለሽም፣ እሺ በቃ የከፈልሽውን ገንዘብ በሚቀጥለው ሰጥሻለሁ፣ ነይና ውሰጂ። በጣም አሰብኩበት እቤት ሄጄ፣ ለምን የዛን ጊዜ የነበረኝ ስሜት በምስለውበት ጊዜ የድሮ ትምህርት ቤት የማደርገውን ነገር አስታወሰኝ። ድሮ color ምናምን መቀባባት እወድ ነበረ ትምህርት ቤት እያለሁ እና እንዴ ምንድን ነው የሆነ ደስታ ሰጠኝና እስቲ ደግሜ ሄጄ ልሞክረው ብዬ በነጋታው ሄድኩኝ እና እንትን መቀጠል እፈልጋለሁ ብያት በዛው አንድ 2 ዓመት ያህል እዛ ትምህርት ቤት ቆየሁኝ።
ኮሌጅ?
እና አይ just የትምህርት ቤት ነው፣ አነስ ያለች የጥበብ ትምህርት ቤት ነው። ከዛ ፍላጎቴ እየጨመረ ሲመጣ ለምን ኮሌጅ join አላረግም ብዬ ለ2 ዓመት ያህል አክቶ የሚባል የሚድልሴክስ ዩኒቨርሲቲ አለ። እዛ ውስጥ ለ2 ዓመት የሰርቲፊኬት ትምህርት ወሰድኩኝ።
Okay። ከዛስ በኋላ?
ከዛ በኋላ በራሴ more መለማመድ፣ ቤት ውስጥ መስራት፣ sketch ማድረግ ጀመርኩኝ።
እና እንደ አጋጣሚ የምኖርበት አካባቢ በጣም ጥሩ የሆነች የ oil painting የምታስተምር አስተማሪ ያገኘሁኝ። እንደገና ደግሞ ጎረቤት የሆነች ሸክላ ስራ የምትሰራ ጓደኛ አገኘሁኝ። ከእነሱ ጋር በመተባበር ልምዴን ማስፋት ጀመርኩኝ።
ከዛስ በኋላ የበለጠ ፍቅርሽ እየጨመረ መጣ።
እየጨመረ።
Diverse አደረግሽው።
ራሴን ማወቅ፣ በጥበብ ውስጥ ራሴን ማወቅ፣ ማስተዋል ጀመርኩኝ። ብዙ ነገሮችን ማየት ጀመርኩኝ። እንደገና ደግሞ ከምድር ጋር መገናኘት፣ ከተፈጥሮ ጋር እጄን ሳገናኘው ልዩ የሆነ፣ ሳላስበው ልዩ የሆነ ቅርጾችና የስሜታዊ የሆነ ነገሮች ጥሩ ውጤታማ ሆነው ማግኘት ጀመርኩና ገፋሁበት በዛ።
የመጀመሪያ የአስተማሪዎችሽ ምላሽ እና በኋላ ላይ የነበረሽ የአስተማሪዎችሽ ምላሽ እንዴት ነበር?
የመጀመሪያው ትምህርት ቤት ስገባ አስተማሪዋ እንዳልኩህ አይ እንትን እውነትሽን ነው የለሽም ውስጥሽ ብላኝ ነበረ። ግድ የለም እዚሁ ይቁም ብላ ያለችኝ። እንደገና ደግሞ የሰራኋቸውን እሷ ጋር ሆኜ 2 ዓመት የሰራኋቸውን ስራ ይዤ እዛ ኮሌጅ ሲሄድ introduction part ኡን ብቻ ነው ለመውሰድ የሄድኩት እና እንደዚህ አይነት ፕሮግራም የለንም አሉኝ። እና አንዷ ፕሮፌሰር መጣችና የሰራዎቹን ስራ ስታይ በጣም በጣም ጥሩ ነው፣ ይሄ እኛ የምንፈልገው እንዲህ ጅምር ያለው እና ከጅምር የሚማሩትን ስለምፈልግ አለሽ፣ የማደግ እድሉ የመማር እድሉ አለሽ እና ግቢ ብላ እንትን ተስፋ ሰጠች።
Okay። ፈታኝ ነገሮቹ ምን ነበሩ? What are the challenges ያጋጠሙሽ ነገሮች እንደ በስዕል ህይወት ውስጥ እያለች ተስፋ መቁረጥ ወይንስ አንድ ጊዜ በቃ እንደው ስጦታዬን ጥሪዬን አድምጫለሁ፣ በዚሁ በኩል በርትቼ መሄድ አለብኝ ጋር ደረስሽ?
አዎ፣ እኔ በእውነት ለመናገር ትምህርት ላይ እኔ academic አይደለሁም፣ ትንሽ dyslexic ም ነኝ። ስራውን ነበር የፈለግኩት እና ብዙ ጠልቄ መግባት አልፈለግኩም ነበረ። ግን ያው እዛ ኮሌጅ ስገባ ትንሽ ብዙ ማንበብ አለብኝ፣ መመራመር አለብኝ። ብዙ ፕሮጀክቶች ነበሩ። እሱ በጣም ትንሽ challenge አደረገኝ። ግን ብዙ በጣም ምርጥ የሆኑ ስራዎችን የሰራሁት፣ ውጤቴ ሁሉ ቆንጆ ነበረ። እንትን አርስቶቼ የመረጥኳቸው የምመርጣቸው አርስቴ የነበሩት ቆንጆ ነበር እና እንትን ፍላጎቴንና ለምንኖርበት ህይወት ምሳሌና አጋጣሚዎች ጥሩ የሆነ መንገድ ፈጥሮልኛል።
ለመጀመሪያ ጊዜ የ group art exhibition ስታካሂጂ፣ ማን ነው ስታርጊ፣ በጣም የተወደደልሽ ስዕል፣ ተመልካቾች ያደነቁት፣ በሽያጭም ሆነ በአድናቆት በመልእክትም ሆነ በጥራት የምታስታውሺው ስዕል አለ? መቼና እንዴት እንደሰራሽው?
አዎ፣ ከከት እዛ ኮሌጅ በመማርበት ወቅት አንድ ሁለቴ ኤግዚቢሽን አድርጌ ነበረ። በ portrait የምሰራቸው ስራዎች ጥሩ ውጤት አማ የሆኑ ስራዎች ሰርቻለሁ። እንደገና ደግሞ visual art በሚባለው ስራ የማቀርባቸው ልዩ ስለ child labor አቅርቤ ነበረ። እሱም ትልቅ ውጤት አግኝቼ ነው እንትን ያልኩት የተወደደልኝ። ልብሶች ላይ print አድርጌ የሆነ የልብስ ሱቅ ውስጥ ነበረ ኤግዚቢሽኑን ሰው እንዲያይልኝ ያቀረብኩት እና ጥሩ ውጤት ነበረኝ በዛ ተወዳጅነት። እንደገና ደግሞ ስለ አካባቢ፣ በአካባቢ ንጽህና በሚመለከት ያቀረብኩት ፕሮጀክት ነበረ። እሱም ብዙ ቆንጆ ውጤት አምጥቻለሁ። ከዛ በተረፈ ከኮሌጅ በኋላ ባደረግኳቸው ስራዎች portrait ኦቼና እንትን landscape የምሰራቸው ስራዎች እንደ abstract አይነት ነገር በሱ ጥሩ ሽያጭና ተወዳጅነት ያላቸው ስራዎች ሰርቻለሁ።
እንግዲህ ቤቲኒዬ ጓደኛዬ ባለትዳር የልጅ እናት ምናምን ነሽ፣ ከዛ ደግሞ ሰዓሊ ነሽ። እንግዲህ ደግሞ ቤት ውስጥም ስራ ኃላፊነትም አለ፣ ሚስትነትም እናትነትም ትልቅ ስራ ነው። እነዚህ ነገሮች እንደው እንዴት አድርገሽ አንድ ላይ አስተባብረሽ እየሰራሽ ትገኛለሽ?
እንግዲህ ባለቤቴ በጣም ያግዘኛል፣ support ያደርገኛል። መጀመሪያ ላይ በጣም ከባድ ነበረ። እንትን ኮሌጁም ትንሽ ወደ ካለሁበት ከምኖርበት አካባቢ ራቅ ያለ ስለነበረ እዛ ደርሼ መጥቼ ማጥናቱ፣ ምግብ መስራቱ ምን ትንሽ ይከብድ ነበር። አሁን ግን ልጄም 13 አመቷ ነው፣ ታግዘኛለች። በጣም artistic ናት። አስተያየቷ እንደገና ደግሞ ስሰራ ስታይኝ disturb እንዳታደርገኝ የራሷን ስራ ለመስራት ትጥራለች እና ባለቤቴም ብዙ support ያደርገኛል። እና የምሰራባቸው especially የሸክላ ስራዎቼን የምሰራው ከቤቴ ቅርብ ነው። ስለዚህ ብዙ ጊዜ ስዕሌንም እና የሸክላ ስራውንም እዛ እየሄድኩኝ እየሰራሁኝ እመለሳለሁ። ስለዚህ ነገሩ ተመቻችቶልኛል።
ኦ፣ ሸክላ ሰሪም ነሽ ሰዓሊም ነሽ እና ምን ምን ትሰሪያለሽ በሸክላ፣ የሸክላ ውጤቶች?
የሸክላ ውጤቶች ሁሉም የእጅ ስራ ናቸው። በእጄ ነው የምሰራው። ማሽኖች አልጠቀምም። Organic የሆኑ ነገሮች ነው የምሰራው። Color ኦችንም እጠቀማለሁ። Minimal የሆኑ ነገሮች እጠቀማለሁ። ብዙ ጊዜ አንዳንድ ጊዜ ደግሞ የሀገራችንን ስራ የሚያንጸባርቁ ስራዎች ትንሽ ቀረብ አድርጌ በዚህ ባለው material ለመስራት ሞክሬያለሁ። እንደኛ ሀገር ማሰሮ በጭስ እንደሚሰራው እንደሱ አይነት ነገሮች እሞክራለሁ። ሁሌ የተለያየ medium እየተጠቀምኩኝ ነው የምሞክረው፣ ግን የእጅ ስራ ናቸው ሁሉም።
እንግዲህ ትንሽ እጅ ያሻክራል፣ ከባድ ነው። አፈር ቁፋሮ ፍለጋ ምናምን እና እነዛ ስስ እጆችሽ አሁን በሸክላ ስራ እንዴት ሆን ብለው ቻሉት?
አይ፣ እሱ እንኳን በእውነት አንዳንዴ ጉልበት ይጠይቃል፣ ግን እጆችን ብዙ አልተበላሹም። ምናልባት ከልብ ወደህ አንድ ነገር ስታደርግ ይስማማሃል ማለት ነው ብዬ አስባለሁ።
ሌላ እንግዲህ እስኪ ግሪክ በብዙ ነገር የምዕራባውያን ስልጣኔ መስራች አባቶች ናቸው ተደርገው ይወሰዳሉ። ከኢትዮጵያም ጋር ያላቸው ግንኙነት ቁርኝት ብዙ ነው። እኔ አሁን ለምሳሌ ኤልያስ ነው ስሜ። ኤልያስ የግሪክ በግሪክኛ ነው ኤልያስ እና ብዙ ነገር አለን። ከዘመነ አክሱም ጀምሮ ግንኙነት ሶቅራጥስ፣ አርስቶትል፣ ፕሌቶ ሲባል በታሪክ ምናምን የተማርናቸው ናቸው። እና ምናልባት አሁን እንግዲህ የጥበብ አገር የፍልስፍና አገር ቁጭ ብለሽ ስራዎችሽ ፍልስፍና ላይ በጣም ኢትዮጵያዊነትን የያዙ፣ ፍቅርን፣ ሰላምን፣ የሴቶች ልጆች መበደል መጨቆንን ብዙ የሚገልጹ ስራዎች ትሰሪያለሽ?
አዎ፣ እኔ በብዛት የእውነት ስራዬ እንትን ተፈጥሮን የሚያንጸባርቅ ስራ ነው።
እና ያን ያህል ተፈጥሮን የሚያንጸባርቅ ስራ ነው የምሰራው በብዛት።
ሳቅሽ በጣም soft፣ ዝምተኛ፣ ታጋሽ፣ ስትናደጅ ግን እሳት አደጋ ነሽ። አንድ ጊዜ አልረሳውም፣ እቴቴ እያለች፣ አዎ፣ ለሴት መብት በጣም ተከራካሪ ነሽ። እኛ በምንለው ይሄ እንደ ፌሚኒስቶቹም እንደሚሉት እንደ አብዮተኞቹም እንደሚሉት ሳይሆን በጣም ሴት ስትጎዳ እንዴት እንደምትሆኝ አስታውሳለሁ። አንድ ሰውዬ ከውጭ ሀገር መጥቶ የምስራች እናንተ ጋር ጸሐፊ በነበረችው ልጅ ያገባና ሰርጉ ላይ አንቺ ሚዜ ሆነሽ ሄደሻል፣ እኔ ቴቴ ጽዮን ምናምን ነበር እና ልክ ስትመጣ እንዴት እየሆንሽ እንደመጣሽ አይኔ ላይ አለ። በቃ ነገሩን ጥላ ወይ ልጄ አሳብደዋታል አለች። በቃ ቴቴ ስትመጣ በቃ ኑ እንሂድ ነገር ብለሽ እንዴት አድርገሽ ጀሪካኑን ወርውረሽ የልጅቷ መብት እንዴት ተደፈረ እንዲህ አይነት ሰው ያልሽው ትዝ ይልሻል?
አዎ። አይ ይኸውልህ፣ እኔ በቃ ለሁሉም ተከራካሪ ነኝ። ለሁሉ እንዴት ነው ለሁሉ አሳቢ ነኝ። ከድሮም ጀምሮ ለሁሉም አሳቢ ነኝ። ለሴቶች ብቻ ሳይሆን አሁን ለምሳሌ እዛ ጋራዥ ውስጥ እናቴ እንትን የወንድ ስራ ነው የምትሰራው። በልምድ ያመጣችውና ልምድና የስራ ፍቅር የምትሰራው ስራ ፍቅር አላት፣ ግን በእውቀት እውቀቱ የላትም፣ ተምራ አይደለም ያገኘችው እና ከወንዶች ጋር ስለምትሰራ ሁሌ ራሷን ቦታዋን እና ስራዋን ለማስከበር ኃይልን ትጠቀም ነበረ። ኃይለኛ ናት፣ ስትናገር በጣም ኃይለኛ ናት። እና እኔ እሱ አልቀበላትም ነበረ። እኔም እህቴም ሁሌ ለሰራተኛው ወገን ነው ምን እንትን ጠበቃ
መደብ ነው የምታደሉት።
Oh my God። ስለዚህም ሁሌ የጠበቀ ልክ የእህትና የወንድም ግንኙነት ነው ያለን። እንዳልከው የምስራች ጋርም ከሁሉ ሰራተኞች ጋር ትዝ ካለህ።
አዎ፣ እቴቴ ኃይለኛ ነች። እንደሱም ባትሆን ደግሞ ሴት ሆናም ባትሆን ያንን ግቢ ያንን ሰው አስከብራ መኖር አትችልም።
አዎ። እና ይሄ ራሷን የማስከበር ዘዴ ነው ብላ ስለምታምን ነው መሰለኝ ኃይለኛም ስለሆነች፣ እኛ ደግሞ እነሱን cover እናደርጋለን። አይ የእሷን ወገን ሆነን አንቀርብም። ስለዚህ ለዛ ነው መሰለኝ ሁላችንም እንዲህ የተያያዝን ነን ከአካባቢው ሰው ጋር፣ ከጎረቤት፣ ከሁሉም ጋር። ትዝ ይልሃል ያለው ደግ ናት።
በጣም ደግ ናት።
አዎ።
እዛ መጥቶ ላለቀሰ
የሰንጋተራን ህዝብ ሁሉም ለአመት በዓል ሁሌ እንትን በሬ እያረደች ታበላለች።
አይ ምንም በሷ አትጠየቅም። አዎ።
ምግብም ስራ የጀመረችው እንትን እዛ የሚሰሩትን ሰዎች እንደ ሜካኒኮች እንዳይንገላቱባት እነሱን ለመመገብ ነው። ግን እጇ በጣም ጣፋጭ ስለሆነ
እጅ ያን ፍርምባ በላ በላ ነው። አይ እቴቴን አረሳትም፣ ደግ ናት። ለአካባቢውም ሰው ለብዙዎች እናት ነች። መጥቶ ያለቀሰ ሰው እሷ ጋር ባዶ እጁን አይሄድም።
ሁሉም አዎ።
ብዙ ነገር ብሎና እንዴ አረሳውም። ይሄ ምስክር ነው።
የሰፈሮቹን ልጆች ለመርዳት የእግር ኳስ ቡድን አቋቁማ ነበረ ወጣቶቹን ለመርዳት ብዙ ብዙ ነገር ታደርጋለች። እንዲሁም እኛም በጣም ጠቅላላ ከጎዳና ተዳዳሪዎች ጋር ሳይቀር በጣም የጠበቀ ግንኙነት ነበረ ያለን። ትዝ ይለኛል እኔ ግሪክ ሀገር ከመምጣቴ በፊት አንድ ቀን ከነሱ ጋር ብቻ ያሳለፍኩበት ጊዜ ያለኝ፣ ጎዳና ተዳዳሪዎች ጠርቼ አብረን ሆነን ተመካክረን እንዲህ ማድረግ አለባችሁ ምን ገባ። ስለዚህ I think ለሴቶች ብቻ ሳይሆን ለሁሉም ነው ቋሚ ተጠሪ።
እኔ ምስክርነት ሆኜ ባየሁት ነው እና ያለታ በዛ ሰርግ ላይ እንዲህ አይነት እንደው injustice አይተሽ እንዴት ሆነሽ እንደመጣሽ ራቀሽ ቦታው። እኔም ይሄን side ኡን ይችል አላውቀውም ነበር። ኋላ ምን ሆና ነው ቤቲ እንዲህ ምናምን ስላት በቃ አታውቅም፣ በቃ አሳበዷት ልጄ ነው ያለችው። በቃ ልክ ስትመጪ ጀሪካን እንዴት አድርገሽ ጀሪካኑ እንደበተንሽው አልረሳውም እኮ። ወይ በጣም እኔ አልረሳውም። እዛ እንግዲህ ጋራዥ ያ እግዚአብሔር ነፍሱን ይማር። በኋላ እኔ ዘሰን ስሰራ የእሱ ሚስት እኛ ጋር ትሰራ ነበር። ተገኝን አስታውሰዋለሁ።
አዎ።
አዎ፣ ለእናንተ እንደ ታላቅ ወንድም እንደ ቤተሰብ የነበረ ነው። በጣም በቃ እና እንዴ እዛ ቤት የማይመጣ እና ያንን ምግብ የማይበላ ማን አለ? እነ ቶማስ ስለሺ፣ እነ ፋሲል፣ እነ ደስታ በሙሉ የስቴዲየም group እኮ ይመጣል እዛ በጣም እና የማይረሳ ትዝታ ነበር።
በጣም
እና ምናልባት እንግዲህ አሁን ራስሽን በጥበብ መግለጽ ከጀመርሽ ያኔ እንግዲህ አንቺ የንግድ ስራ ትምህርት ቤት ነው የተማርሽው። ሴንት ሜሪም ያው commercial school ነው almost፣ ከዛም commercial college ነው የመጣሽው እና ትምህርት ላይ መፎረፍ ብዙ ደስ አይልሽ የነበረው ሀሳብሽ ወደ ሌላ ያደላ ስለነበር ነው። ሴንት ሜሪ ስትማሪ commercial stream ተማሪ ነበርሽ።
አዎ።
ከዛ በኋላ አዲስ አበባ commercial college ነው የተማርሽው።
አዎ።
አስተማሪ ከ commerce ወደ commerce ነው የመጣሽው እና በጣም ብዙ ጊዜ በቃ መሄድ ያስጠላኛል ትይ ነበር።
አዎ። ያን ያህል ትምህርት ላይ መጀመሪያ ሴንት ሜሪ ስማር ያው ታውቃለህ more ደስታው ላይ ማድላት ነበረ። ጥሩ ተማሪ ነበር፣ ግን እረሳለሁኝ ብዙ። ኮሜርስ ደግሞ
ጥሩ ሆነሽ ትረሻለሽ።
መልካም ተማሪ ነበረ። ያው ጓደኞችን በጣም ይረዱኝ ነበር እውነት ለመናገር። ኮሜርስ ደግሞ ስመጣ የኮሜርስን አልፌ ስመጣ መቀጠል አልፈለኩም ነበረ። እንትን ከባድ ሆኖም ገና ሳላውቀውም እንትን ፍርሃት ይዘኝ ነበረ ለመቀጠል። እና ያው በአጋጣሚ ያው እንትን የጋራዥ የእናቴ ድርጅት ኮሜርስ አጠገብ ስለነበረ ያውቋታል። ኮሜርስ
እነ ጋሽ ዮሴፍ ያውቋታል እንጂ።
ያውቋታል። እና እንትን የታለች ልጅሽ ስሟ እኮ ተለጥፏል ብለው አሏት። እና አታውቅም ነበረ እንዳለፍኩት። ምን ትሰሪያለሽ? ለምን እስካሁን ለምን አልገባሽም ተባለ አለችኝና ትምህርት ከተጀመረ በኋላ ነው የገባሁት። እንደውም ከዛ በኋላ ነው ስለ ትምህርት ትንሽ ምን እንደሆነ ያወቅኩት። ደነገጥኩኝ በጣም።
ከዛ ደግሞ በኋላ እንግዲህ ከኛ ጋር ገጠምሽ።
ደነገጥኩኝ። ከዛ በኋላ እንትን ያ ማጥናትም ኩረጃ የለም፣ ማጥናትም ምንም የተጀመረው የዛን ጊዜ ነው። እንግዲህ በምጥ አለቀ። ግን እኔ እንደሚመስለኝ አሁን find out ሳረግ ትንሽ dyslexic ነኝ። ለዛ ነው እና ለእኔ የሚሆነው ነገር መክሊቴን አግኝቻለሁ ማለት ነው።
መክሊትሽ ታዲያ አሁን እኮ ምልሽ አንስታይንም እኮ እንደሱ ነው። Dyslexia በጣም በቃ ምንም አይደለም እኮ ልክ በተለየ መንገድ you are wired differently ማለት ነው።
አዎ።
ብዙ እንትን አይደለም። ያኔም ግን በቃ ያው ለየት ያለ ቤት ይልኝ። አይ በጣም የማረሳው ትዝታ ስላሳለፍን በእውነት ከልቤ በጣም ነው ደስ ያለኝ። ምክንያቱም የዛሬ 33 ዓመት ከዛ በኋላ ተለያየን፣ አገባሁ አገባሽ እንደዚህ ምናምን ሌላ ሀገር ምናምን በቃ ብዙ ተጠፋፋልና ከወጣሽ አልተገናኘንም ይመስለኛል። ጽዮንን ነው ያገኘዋል። ጽዮንን አንድ ቀን ቡፌ ደላ ጋር ነበር ቢሮአችን የፎከስ ወተን በቃ ስራ አምሽተን ማተሚያ ቤት ምናምን እያደረግን እራት ልንበላ መተን ስቴዲየም ጋር አገኘዋት። ተሰብስቦ ያኔ ከጀማውን ይዛ ከጣሊያን መታ ነው ምናምን በቃ ያችን ሰዓት ነገር ቆይተን የተለያየ ነው። Interesting። እቴቴን አግኝቼ አንድ ቀን ሄጄ ነግራኝ ነበር ያው አቴንስ ምናምን እያለች ግን ይሄን ነገርሽን አላወኩም። ኤግዚቢሽኑን ሳይ በእውነት በጣም ነው ወዲያው ነው እኮ የደወልኩልሽ፣ ከልቤ ነው የተደሰትኩት። ምክንያቱም በጣም ባልታሰበ ሁኔታ እንግዲህ ምልሽ ከረፈደ በኋላ በጣም ብዙ ሰዎች በህይወታቸው መጨረሻ መክሊታቸውን አግኝተው ታዋቂነትም ዝነኝነትም እርካታም አግኝተው ይኖራሉ። አሁን በዚህ በስነ ጽሁፍ በጣም ስሙ ይጠቀሳል። ጆሴፍ ኮንራድ የሚባል በ42 ዓመቱ እንግሊዘኛ አውቆ በእንግሊዘኛ ስነ ጽሁፍ ውስጥ በግንባር ቀደምና በወርቃማ ቀለም ስማቸው ከተጻፉ ሰዎች አንዱ ነው። በተለያዩ አንድም የፒካሶ ጓደኛ የነበረች አለች። በኋላ እሱን ካወቀች ሰዓሊ አፍቅራ የስዕል ፍቅሯን ከውስጥ ያገኘች ምናምን እንደዚህ የተለያዩ አይነት እና ይሄ በጣም ደስ የሚል ነገር ነው። ከዚህ ከድሮ ትዝታ ማውራት ወደ ሙያዊ interview ማድረግ። አሁንም ግን ያየሁት እኔን ነው ብዙ ያስወራሽኝ። አብረን የድሮ ትዝታችንን እንጫወታለን ብለሽ ድሮ እስኪ ቆይ ዝም ብለህ ብቻ አንተ ሌላ አትጠይቀኝ አውራ የምትይ ነገር ነው ትዝ ያለኝ።
እኔ እንግዲህ ብዙ አድማጭ ነኝ፣ ብዙ መናገር ያን ያህል አይደለሁም። ግን
አይ አሁን ቃለ ምልልስ አድርገን ልንጨዋወት ነው። እንደው ምን ተሰማሽ በድሮ ጓደኛሽ interview ስትደረጊ፣ ስደውልልሽ በዚህ አቅጣጫ አስቸግረሽኝ ነበር እኮ እምቢ ብለሽ interview።
አዎ፣ በእውነት ለመናገር እንትን ስትጠይቀኝ ቁጭ ብዬ አሰብኩበትና ብዙ ትዝታዎች መጡልኝ። የእውነት አለቀስኩም። ለምን የድሮ ያሳለፍከውን ነገር አስተውየው አላውቅም። በጣም አንዳንዴ አስባለሁ፣ ገባ የድሮ ጊዜ ምናምን ብዬ፣ ግን እንዲህ ጥልቅ ብዬ አስቤበት አላውቅም ነበር። እና እንዴት ፍቅር እንደነበረን እርስ በርሳችን፣ እንዴት መተሳሰብ እንደነበረን፣ ብዙ ጓደኞች፣ በጣም ብዙ ሰው ነበረ የምናውቀው፣ ብዙ አካባቢያችን መረዳዳት ነበረ፣ መተሳሰብ ነበር እና በጣም እንትን አለኝ፣ በጣም miss አደረኩኝ ብዙ ነገር ብዙ
አይ ብዙ ጓደኞቻችን በጋራ የምናወራቸው ብዙ ሞቱ፣ እግዚአብሔር ነፍሳቸውን ይማር።
በጣም።
አንቺ መተሽ ከጋራዥ ቆይተሽ ወጥተሽ ወደ 11 ሰዓት ምናምን በኢትዮጵያ 5 o'clock ከሰዓት ምናምን ስትመጪ ጠብቀንሽ በቃ ስመጣ ቤቲኒ መጣች ነገር ተብለን በቃ ፍራንክ ከመሬት ያገኘን መስሎን የምትጋብዥ ነገር፣ እዛ አባ ማቴዎስ ቤት የምታደርጊልን ያ ጨዋታ፣ ለዛ የምንስቃቸው ነገሮች በሙሉ ዛሬ ትንሽ ነው ያለ ነው ከዛ group ውስጥ።
አዎ፣ ደግሞ ልንገርህ አይደለ፣ ከእኛ ጨዋታ እንትን ባሻገር ለምሳሌ አሁን ኮሜርስ ከተጨረስን በኋላ ሁሌ በስራ ዓለም ውስጥ ጓደኞች፣ አሁን ቤተልሔም ክንፈ ገብርኤል ልክ ስትጨርስ ትምህርቷን NGO ስራ ውስጥ ገብታ የእርዳታ ከሰፈር ውስጥ ያሉትን ሰዎች እንረዳ ነበረ። በጣም እዛ ላይ ያዘ እርስ በርስ መረዳዳት፣ ብዙ የሕክምና እንትን የሚያስፈልጋቸው ነበር። ኑሯቸው ዝቅተኛ የሆኑ እርዳታ የሚያስፈልጋቸው ሰዎች ነበሩና በጣም እንረዳ፣ እንደ ቤተሰብ ነበረ ኑሯችን። እርስ በርስ የሰው መተሳሰብ፣ በጣም ሰው ወዳለሁ። በቃ እሱን ነው የምልህ። በጣም ስራዬ ላይም ስሰራ ስለ ሰው ነው ሁሌ። ራሱ portrait ብዙ ጊዜ ስሰራ እንትን ጥልቅ ብዬ ልክ የእነሱን የምሰራቸውን ሰዎች እንትን የሚገልጽ እንትን ነው የምሰራው።
እንቅስቃሴና ባህሪያቸውን የሚገልጽ ነው።
ትክክል።
አይ ቤቲልዬ፣ it's interesting። እስኪ በህይወት ዘመንሽ ባሳለፍሽው እማትረሻቸው ለምሳሌ እስቲ እድሉን ወስደሽ acknowledge ብታደርጊ ብታመሰግኛቸው ደስ ይለኛል። የናዝሬት የሴንት ሜሪ ትምህርት ቤት ጓደኞችሽ እነ ፔሬ፣ እነ ቤተልሔም ደሳለኝ የምታስታውሻቸውን group ኣቸውን እየጠራ
በጣም
በስም አመስግኛቸው።
አዎ፣ ጠቅላላ የድሮ ጓደኞቼ የእውነት እዚህ ግሪክ ሀገር ያመጣችኝ የድሮ ጓደኛዬ ናት።
እንዴት ወጣች ወደ ግሪክ? እሷ?
በቃ ግሪክ ሀገር ከኛ ቀድማ ነው የወጣችው ሳትጨርስ ሴንት ሜሪ፣ እና ግን summer ላይ ሁሌ ትመጣ ነበረ እዚህ ትምህርት ቤት ሲዘጋ። እና እኔ ኮሜርስ ስጨርስ ያው እኛ ሀገር ታውቃለህ ለተሻለ ህይወት ሁሉም destination ኑ አሜሪካ ነው አይደለ? ሁላችን እኔም አሜሪካ መሄድ እፈልግ ነበር እና ትንሽ ከበድ ስለሚል ነይና እኛ ጋር ከዛ ትሞክሪያለሽ ቀለል ይላል በሚል ነው ይዛኝ የመጣችው። እና ለረጅም ዓመት አብረን ኖረናል። ከዛ ከ like ከ14 ዓመት በፊት አገር ቀየረች እንጂ አብረን ነበር። ስለዚህ የሴንት ሜሪ፣ specially የሴንት ሜሪ ተማሪ ጓደኞቼ ግንኙነት እስካሁን አለ። ልክ እንደ እህት ነን። ገባ እንደ እህት ነበረ። በጣም ጠለቅ ያለ፣ እኔ እንጃ እንዴት እንደምነግርህ።
ምንድን
በቃ ከአንድ
Challenge ኦቹ አቴንስ ከመጣሽ በኋላ ያሳለፍሽው ህይወት፣ የቋንቋ ሁኔታ አለ። ግሪክ ትንሽ በከፊል ወደ ባላገርነት cultured የሆነ ነው ከአውሮፓ ሀገሮች ምናምን በጣም ትንሽ ብዙ ነገር እና እንዴት ነው አገር ለመለወጥ ያላሰብሽው? ከታላቅ እህትሽ ጽዮን ጋር ጓደኛሞች ናችሁ ወይ? ወደ ጣሊያን፣ ወደ አሜሪካ፣ እንግዲህ እህትሽም አለች ገሊላ። እንዴት ወደዚህ ለመለወጥ አላሰብሽ?
በእውነት ግሪክ ሀገር በጣም ከኛ ጋር ተመሳሳይነት ያለው አለ። ሃይማኖታችን ይመሳሰላል። ባህላችን የሚመሳሰል ነገር አለው። Especially ወደ ገጠር ስትሄድ የሚሰጡህ ይሄ ትረካ ሁሉ ልክ ከኛ ጋር የተያያዘ ነው። እንመሳሰላለን በታሪክም።
በታሪክም በቃ ብዙ የረጅም ዓመት ስልጣኔ ባለቤት፣ ብዙ አቀራራቢ ነገሮች አሉ።
አዎ፣ especially እንትን ሃይማኖት ያለበት አገር ስለሆነ፣ በዛ ላይ ደግሞ እንደው መተሃል አይደለ? ግሪክ ሀገርን አይተኸው ታውቃለህ?
እኔ የሚስተር ኮስታስ ካሎጆሮፑሎስ የህዝብ ግንኙነት በቃ ረዳታቸው ነበር። ካቴሪናን ታውቂያታለሽ? የኢትዮጵያ የኤምባሲ የክብር ቆንሲል አቴንስ ያለች። በቃ የእሱ አባት ጋር ማለት ናቸው። እንዲያውም መጀመሪያ ሳገባም ሽማግሌ ነበሩ። መጀመሪያ ከቅዱስ ቂርቆስ ሰፈር እንደወጣው የወጣሁት ፈረንጅ ሀገር ግሪክ ነው። አናግሊፋዳ ሰፈራቸው እሳቸው እና በቃ በጣም ብዙ እንጂ አድርጌዋለሁ። መጀመሪያ እሳቸው።
ግሪክ ሀገር ፍቅር የሚያስይዝህ አገር ነው። እዚህ ሀገር ኖሮ እንኳን ሌላ ሀገር የለወጠ ይመለሳል እንደገና ለመጎብኘት።
አንቺ ስንት ዓመት ሆነሽ አቴንስ አሁን?
አሁን ወደ 26ኛ ዓመቴን ጀምሬያለሁ። አዎ።
እዛው ነው ጎጆ የወጣሽው? ትዳር ያዝሽው፣ ልጅ የወለድሽው?
አዎ፣ ከ14 ዓመት በፊት ያ ውድ ባለቤቴን
እዚሁ አቴንስ ጠብሼው።
ባለቤቴ ዴንማርካዊ ነው። ከዴንማርክ ነው። ለስራ እዚህ መጥቶ ተዋወቅን እና በጣም መልካም ሰው፣ ለስራ እንድትገፋ የሚያደርግ ሰው፣ መልካም ሰው ነው።
እስቲ እንግዲህ እቴቴን ጨምረስ በህይወትሽ ውስጥ በጣም ብዙ ነገር አደረጉልኝ፣ አድርገናል ብለሽ ከምታስቢያቸው ለማመስገን እድሉ ልስጥሽ።
እኔ ጠቅላይ መጀመሪያ ቤተሰቦቼ ነው የማመሰግነው። አያቴን፣
እማዬን።
አዎ፣ በጣም ፍቅር ሰጥታ ነው ያሳደገችኝ። እናቴን በጣም
ስሟን ጠርተሽ አመስግኛት እንጂ ቴቴን እንዴ።
ቴትዬ በጣም ነው፣ እኔ ብቻ ሳይሆን ብዙ ሰው ነው።
ምናምን ብለሽ ነው ቴትዬ ምናምን
እኔ ብቻ ሳይሆን እሷ የሁሉም እናት ናት።
እናት ናት። አዎ፣ በጣም።
የብዙ ሰው እናት ናት። አክስቴን በጣም ነው የማመሰግናት። ለምን እናቴ ያው እንዳባወራ ናት። የራስ የወንድ ስራ ነው የምትሰራው። ግን እኔ ያደግነው ያው እንደምታውቀው ከአያታችን ጋር፣ ከአክስታችን ጋር ሁሉ ቤተሰብ ስለሆነን አክስቴ ደግሞ ስርዓት ይዘን እንድናድግ፣ አክስቴና ባለቤቷ ስርዓት ይዘን እንድናድግ፣ ትምህርት ቤት በደንብ እንድንሄድ ቁጥጥሩ ጠበቅ ባለ መንገድ ያሳደገችን፣ ሙያ ያስተማረችን፣ ገባህ? ብዙ የቤተሰብ ፍቅር ሙሉ ከሁሉም አግኝቻለሁ እና በጣም አመሰግናቸዋለሁ። ጓደኞቼ፣ የሴንት ሜሪ ጓደኞቼ በጣም እነ ፔሪ፣ እነ ሂርትዬ፣ ሁሉም በቃ classmate ኦቼ።
እነ teacher ዮሐንስስ ቢሆኑ ዳይሬክተሩ ምናምን።
አዎ፣ አስተማሪዎቼ በጣም ጓደኞቼ ኮሜርስ ገብቼ በቃ እኔ በህይወቴ ወንዶች ጋር ተምሬ አላውቅም ነበር። ሴንት ሜሪ mission የ mission ትምህርት ቤት ስለነበረ በቃ እንትን ኮሜርስ ሲገባ ሌላ ዓለም ውስጥ እንደገባው ነው የቆጠርኩት። እና በጣም ብዙ ጓደኞች አፍርቻለሁ። እነ ቤቲ ክንፈ፣ እነ ታደለ ለማ፣
እነ teacher እሸቱ ምናምን ከብዙ ሰው ጋር ትቀራረቢ ነበር።
በጣም አዎ፣ በጣም።
እህቶችሽንም አመስግኛቸው።
እነ እህቴ ጽዮንዬ፣ በቃ እህቶቼ ለእኔ ጓደኞቼ ናቸው። Specially ጽዮን በእድሜ ስለምንቀራረብ ልክ እንደ ጓደኛዬ ናት።
በጣም።
ሁሉንም እነ ዴቪድ፣ እነ ማርኮን፣ ሁሉንም በቃ ፍቅር የሰጡኝ ጠቅላላ እህቶቼ እነ ዴቪድ፣ እነ ገሊላ የእውነት አሁንም አድገው ገባ ተከባብረን ተዋደን በቃ በጣም ተሳስበን ነው የምንኖረው። ጠቅላላ ጓደኞቼን እነ ሰላምን፣ እነ ምህረትን በቃ ሁሉንም ምን ልበል።
በትዝታ ውስጥ ገባሽ፣ ጥሩ ነው።
በጣም።
ያሰብሽው ዓለም ውስጥ ገባሽ፣ ጥሩ ነው። ይሄ ነው እንግዲህ የዚህ interview አሁን አንዱ ጊዜውን ስታስታውሹ እንባሽም ከመጣ ማልቀስ ይቻላል። ምን ችግር አለ?
ነው ለመሰለህ ያው ቅድም እንዳልከው ብዙ ጓደኞቻችንን፣ ብዙ ብዙ የምንወዳቸው ጓደኞቻችን ተለይተውናል። እነ ያሬድ፣ እነ ዳኜ፣ እነ ተገኝ፣ እነ ሀሌሉያ አብረውኝ ይማሩ የነበሩት እነ ምህረት።
መንጌ ትዝ አይልሽም? የኛ ጓደኛ አንድ ቀን ሰቅሎ እግርሽን ያጠበሽ? አዎ በጣም በቃ ኧረ ተው ቤቲ ልዬን ፊውዳል አታርጋት እያልኩት አንተ መሆነ ነው ልጠባት እንጂ በቃ ሞቀኝ ብላ ምናምን ያለ አረሳው ሞት። እሱም እግዚአብሔር ነፍሱ ይማረው።
አዎ።
በጣም የመጀመሪያውን እንግዲህ የክፍል አንድ ያደረግነው ውይይት እንግዲህ ትዝታ እኔም ጋራ የተገናኘ ነው። ከዛሬ 33 ዓመት በኋላ ነው። እመብርሃን እድሜ ሰጥታ እንዲህ በአካል ወልደሽ ወልጄ ጋዜጠኛ ሆኜ ሰዓሊ ሆነሽ በመገናኘታችን እጅግ እጅግ በጣም ደስ ይለኛል። ይሄ ቃለ ምልልስ ለእኔ በጣም የተለየ ነው። ለሔዋኗ እይታ ከምጋብዛቸው ሴት እህቶቼ በተለየ ሁኔታ በጣም ጓደኛዬም በጣም ጥሩ ትዝታ ያለን ብዙ ነገር አብረን ያሳለፍን ሁለታችንም በህይወት ኖረን በተለይ በማደንቀውና በማከብረው ሙያ ላይ ሰዓሊ ሆነሽ ኤግዚቢሽን አዘጋጅተሽ እድሜ ለፌስቡክ ብያለሁ። እንጀራ ይውጣለት በቃ አሁንም እንጀራ ወጥቶለታል እያል
ቴክኖሎጂ።
ለቴክኖሎጂ በጣም አሪፍ ነው። በክፍል ሁለት እንግዲህ እስኪ በአጠቃላይ በግሪክ የስዕል እንቅስቃሴው እንዴት እንደነበር ከዚህ በፊትም አንድ የከተማው ከንቲባ በነበሩበት የተከፈቱ የ group ኤግዚቢሽኖች ነበሩ። እነዚህን አስመልክቶ በክፍል ሁለት በደንብ እንወያያለን። በድጋሚ ቤቲንዬ ውድ ጊዜሽን ሰውተሽ ይህንን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን በድጋሚ በሚቆጠሩ ተመልካቾቻችንና እኔም በጣም ከልቤ ደስ ብሎኝ ይህን ቃለ ምልልስ ለማድረግ በመቻልሽ ውድ ምስጋናዬን አቀርባለሁ።
ኤልያስ፣ እኔም በጣም ነው የእውነት የማመሰግንህ። ለምን ብዙ ነገር የእውነት ይሄኔ ብዙ ጊዜ ለረጅም ጊዜ ተረሳስተን የቆየን ጓደኞቼ ያዩኝ ምናልባት እንደ አጋጣሚ ያዩኝ ይሆናል እና በዚህ አጋጣሚ እኔ ልል የምፈልገው ጠቅላላ ለማቃቸው ለማላቃቸው በህይወት ለተለዩን ሁሉ በቃ ከልቤ ጥልቅ ያለ ምስጋና አቀርባለሁ እና ሁሉንም ወዳቸዋለሁ። እሱን ነው መልእክት ማስተላለፍ።
ያ የስታዲየም group የምናውቃችሁ ጓደኞቻችን፣ ለገሃርም አካባቢ ቅዱስ ቂርቆስ ሰፈርም አካባቢ ያላችሁ ጓደኞቻችን ናሁ ቴሌቪዥንን ስትመለከቱ እኔና ቤቲ
እንደ ዳኜ በየነ አይነቶች።
ጠቅላላ በደንብ ነው የሚሰሙት። እነ ደስታ፣ እነ ሰልሞን፣ እነ ኤርሚያስ ተቻለ፣ እንግዲህ በጣም ብዙ የድሮ ጓደኞቻችን ይሄንን ፕሮግራም ስትመለከቱ 33 ዓመት በፊት ስቴዲየም አካባቢ እናሳልፍ የነበረው ያኔ የአራዳ ልጆች ህይወትና ትዝታ ተመልሶ enjoy ልታደርጉት እንደምትችሉ በጣም ገምታለሁ። እኔ ዛሬ ልክ ኢንስፔክተር ቢሮ ያለው ነው የመሰለኝ በጣም አቶ ኤልያስ አቶ ኤልያስ እሺ ምናምን እያልሽ ነው። እኔ እንኳን ልክ ድሮ በምጠራሽ ቋንቋ ነው ቤትምዬ እያልክ የጠራሁሽ። ልክ እኔ እዛ ጋ ነው ከዛ ጋ ነው ጀምሬ የመጣሁት። አንቺ ሰዓሊ ስትሆኚ ቆጠብ ብለሻል። ቴሌቪዥን ላይ ስትወጪ በጣም ደግሞም ደስ ብሎኛል። ለመጀመሪያ ጊዜ አይናፋር ጓደኛዬን እና በቴሌቪዥን interview ስትደረግ የመጀመሪያው ደግሞ ይህን ቃለ ምልልስ አድራጊ እኔ በመሆኔ የሚሰማኝ ልባዊ ደስታ።
ኤልያስ
ይህን ፕሮግራም ስትመለከቺ ብዙ ትዝታዎች እንደሚሰማሽ ገምታለሁ። ጽዮንም እንዲሁ፣ ገሊላና ዳዊት፣ የቀሩትን ጓደኞቻችን በሙሉ። አይ በጣም አመሰግናለሁ። በክፍል 2 በደንብ እንወያያለን ቤቲ።
እሺ ኤልያስዬ፣
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።